በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ7 ቀን አፈዝ እንዴት? የ7 ቀን አፈዝ?
በቴሌፎን ነው የገባሁት። በቴሌፎን በድምፅ እኛ ሌቦች ነንና እሷን ነፍሷን ለማሳት ነበር የፈለግነው።
ሌቦች እንዴት አድርጋችሁ?
ያው በቴሌፎን ድምፅ።
በስልክ የገባችሁት? ከየት ነው የተደወለላት?
ያው አሁን ያለነው ኮዬ ፈጬ ነው።
አሁን ኮዬ ፈጬ ነው ያላችሁ ሌቦቹ? በአስማት ነው የምትልኩት?
አዎ፣ ቃል ኪዳኗን ወስደንባት፣ ቃል ኪዳኗን ወስደንባት።
ቀለበቷን አስወሰድክ?
አዎ፣ ተደብቀን ያለ ነው። ተደብቀን ያለ ነው።
አምጣ መልስ።
ልንሸጠው አልቻልንም።
መልሱ። እሺ፣ ቀለበቱን መልሱ።
መልስለት መቻል ነበር። ብዙ ቦታ ስላደናገርን እንያዛለን። ገና አሁን አንመልስም።
እኮ መልሱ ቀለበቱ። ለምን?
ከአንድ ሰው ጋር ልሸጠው ተስማምቻለሁ። በደንብ።
እንዳትሸጠው፣ እሳት ይሆንብህ በጌታ በኢየሱስ ክርስቶስ ስም አስሬያለሁ። እንዳትሸጠው። ቀለበቱን አምጣ አንተ መንፈስ። እሺ፣ ቀለበቱን ታውቃታለህ? ታውቃታለህ ወይ? እሷን ታውቃታለህ ወይ? ልጅቷን?
አላውቃትም። ሌቦች ነን እኛ፣ ሶስት ሌቦች ነን።
ሶስት ሌቦች።
አዎ፣ አንዳችን እንደውም ይዘናት ልንሄድ ነበር ያሰብነው።
ወዴት ይዛችኋል ልትወስዱ?
ልናግታት ነበር ያሰብነው። ልናግታት ነበር ያሰብነው። ግን የስውሯ ማርያም ከእሷ ጋር ነበርና ቦርሷ ላይ ይዘው መዝሙረ ዳዊትም ነበራት።
ሌቦቹ ኮዬ ፈጬ ነው ያላችሁት? ኮዬ ፈጬ ነው ያላችሁት ሌቦቹ?
አዎ፣ ኮዬ ፈጬ ነው ያለ ነው። ግን በቃ አሳዘነች ልጅቷ፣ ልንመልሰው አንችልም።
በአስማት ነው የምትሰሩት?
አዎ፣ በአስማት ነው። ለሰባት
ምን አይነት አስማት? ከየት ነው አስማቱን ያመጣችሁት?
አስማቱ እንደዚህ የአረብ ድግምት ነውና በ7 ቀን ግን እንለቃለን። በ7 ቀን የሚለቅ ነው።
በ7 ቀን?
አዎ።
እስከ 7 ቀን ታፈዛላችሁ።
አዎ፣ ዛሬ ልጅቷ 7 ቀኗ ነው።
እና ዛሬ ለዚህ ለቆ የነበረው?
አዎ፣ ዛሬ እንለቃለን።
እሺ፣ አሁን ሰብስብ። ወርቁን አትመልስም ካዲያ?
አይ ይቅርታ፣ እሱን ይቅርታ አድርግልን፣ አንችልም። አንችልም።
እንዴት?
በቃ አንችልማ። ብዙ ሰው ስለተያዝን አንችልም።
የስንት ሰው ወርቅ አለ እናንተ ጋር?
80 ሰው ወስደናል።
የ80 ሰው ወርቅ
አዎ።
እዛው ኮዬ ፈጬ ላይ?
እዛ ኮዬ ፈጬ።
ብሎኩ?
አይ አልነግርህም ብሎኩስ።
ለምን?
አይ አስቸጋሪ ነው።
አይ ብሎኩንማ ንገሩ፣ ያላችሁበትን ብሎክ።
ይቅርታ አድርግልን።
አይ ግድ ነው፣ ግድ ነው። ወንድ ናችሁ ሴቶች?
ወንድ።
ወንድ እኮ ብሎኩን ስንተኛ ብሎክ?
አሁን እንቀይራለን፣ እንቀያይራለን። ብነግርህም እንቀያይራለን።
እንዴት? ዛሬና ነገ የምትገኙበት?
እየፈራን ስለሆነ እንቀያይራለን።
ዛሬና ነገ የምትገኙበት?
አሁን አስበናል። ከሰዓት ብሎክ 123 ነን፣ ግን አሁን አስበናል መቀየር አሁን።
እኮ ያላችሁበት ያሰባችሁበት የት ለመቀየር ነው የፈለጋችሁት?
ብሎኩ አልታወቀም።
የምትቀይሩበት?
አዎ፣ ብሎክ የለውም። ብሎክ የለውም።
ብሎክ ነበር የለው?
አዎ።
ለምን?
አዲስ ነው። አሁን አዲስ ነን። አዲስ ነን።
እኮ የተከራያችሁት ቤት የት ነው?
በቃ ጠባቦች መንገድ ላይ ነው። ማለት ትናንሽ ቤቶች ሆነው ሰው ማያውቃቸው ብዙ።
የት ጋር?
ኮዬ ፈጬ ነው።
ኮዬ ፈጬ ትናንሽ ቤቶች የት ጋር? ሰው ማያውቃቸው ቤቶች የት ናቸው?
ወደ ውስጥ ወደ ውስጥ ወደ ውስጥ መንገድ በቃ ሰው አያውቃቸውም። በቃ አሁን ልቀቀን፣ አሁን እንውጣ በቃ።
ለምን ሰው ያውቃቸው እንዴ? ሰው የሌለበት ቤት ነው ያላችሁት?
አዎ፣ ምክንያቱም እንጀራችን ስለሆነ ምንም ማድረግ አንችልም። እንጀራችን ስለሆነ ምንም ማድረግ አንችልም።
ለምን ወርቁን መልሱ። አሁን እዛ አምጡት፣ ቤተክርስቲያን ይዛችሁ ነው።
አይ አናመጣውም። አይ አናመጣውም።
ለምን?
ይቅርታ አድርግልን፣ አናመጣውም። በቃ አናመጣውም።
ለምንድን ነው የማታመጡት? ታዘዛችሁ በጌታ በኢየሱስ ክርስቶስ ስም አስማቱ እራሳቸው የሰረቁት ሰዎችን ይዛችሁ ነው።
እንዴ የስንትና የስንት ሰው ወስደን እንዴት አድርገን እንመጣለን?
አምጡት እዚህ እንዴ።
አይ አይቻልም። አሁን ይሄን ይቅርታ አድርግልን፣ ይሄን ይቅርታ አድርግልን፣ አናመጣም።
ለምን አታመጡ? ታዘዛችሁ። እኔ በድንግል ማርያም ስም አዘዝኳችሁ እኮ። በጌታ በኢየሱስ ክርስቶስ ስም አምጡና እዚህ ቤተክርስቲያን ስጡት።
ዓርብ አንቀዝቅዣ አንተ መንፈሱ አንቀዥቅዠ ወርቁን ይዘህናና እዚህ ቤተ ክርስቲያን ልትሰርቅ ወይ ደግሞ እንዲሰርቅ እዚህ ወርቅ አለ ብላችሁ ይዛችሁ ነውና እዚህ እንዲያዝ አድርጉ።
አንችልም።
ለምን?
በቃ አንችልም።
ለምን?
በቃ።
አስማቱን ይዛችሁት ነው። እሺ።
አስማቱን እኮ እኛ ገዝተን ነው የምናደርገው። እኛ ሌቦች ነን፣ ገዝተን የአረብ ነው የምናደርገው እና
ምንድን ነው የገዛችሁት?
በድምፅ የሚደገም ድግምት ነው።
እንዴት ተደርጎ ይደገማል? ስም አለ ስም።
እንዴት ነው ማለት በቴሌፎን ነው እና በቴሌፎን ይሞላል፣ saved ይደረጋል።
Save ይደረጋል።
አዎ።
እስኪ እንዴት ተብሎ ነው save የሚደረገው?
ያው አፍዝ አደንግዝ የሚባል አርዕስት አለ። አፍዝ አደንግዝ።
አርዕስት አለው?
አርዕስት የለውም፣ በጽሁፍ ነውና ያው
ስልኩ እንዴት አድርጋላችሁ? የሰው ስልክ ላይ እንዴት ታውቃላችሁ? ስልኩን አለኮድ አንድ ስልክ እንዴት ይገባል?
አይ በራሳችን ቴሌፎን እኮ ነው፣ በሰው ቴሌፎን አይደለም። በራሳችን ቴሌፎን።
ስልክ ይሄን ቦታ ጠቁሚ ብሎ እኮ ነው የሰማት። እሷ እኮ ያን ድምፅ በጆሮዋ በሱ ስልክ ነው የሰማችው።
በሱ ስልክ ነው የሰማችው። አሃ እንጂ ስልኩን አልወሰደባትም።
በኋላ ነው የወሰደው ስልኩማ። ስልኩ የወሰደው በኋላ ነው። ግን እሱ ያላት ይሄን ቦታ ጠቁሚኝ ስሚው በዚህ ስልክ ብሎ የእሱ ስልክ ነው ያሰማት። አዎ ድግምቱ በጆሮዋ ነው የሰማችው።
በራሱ ስልክ ነው የገባችሁት። በራሱ በሌባው ስልክ። ስልክ ቁጥሩ ስንት ነው አሁን የሌባው ስልክ? ንገሩኝ እንጂ እንዴ ተናገር። በኢየሱስ ክርስቶስ ስም አዘዝኩህ እንዴ። አይ ቃል ገባ። ያንተ ቃል በሰይጣን የገባህ አንተ፣ እኔ ደግሞ በጌታ በኢየሱስ ክርስቶስ ስም አዝዤሃለሁ። ቶሎ ምን ብላችሁ ነው ቃል የገባችሁት?
ሶስት ነንና ሶስታችን ለመናገር ቃል ገብተናል።
ሶስታችሁ እንዴት ቃል ገባችሁ?
በቃ በድምፅ እንደሚተላለፍ ነው።
አሁን የትኛው ጋር ናቸው? አሁን በአሁኑ ሰዓት የትኛው ብሎክ ላይ ነው ያላችሁት?
አሁን ኮዬ ፈጬ ነው ያለ ነው። በቃ
ኮዬ ፈጬ የትኛው ጋር? የት አደባባይ? አደባባይ ነው ሰፈሩ፣ ቤቱ አሁን ያላችሁት አንተ ታውቃለህ አይደል? ሰዎቹ ያሉበት ቦታ አንተ። ስለዚህ የት ጋ ናቸው?
ብሎክ 123 አካባቢ።
መቶ ብሎክ 123 እዛ ጋር ናችሁ?
23። አዎ እዛ ነን።
እዛ ነው ሶስታችሁም?
አዎ።
አንድ ላይ ነው የምትሰሩት?
አንድ ላይ ነን። አዎ።
የምትሰሩት ወጣቶች ናችሁ? ሽማግሌዎች ናችሁ?
ወጣቶች ነን እንጂ አጫቾች፣ እንቅማለን፣ ሰካራሞች እንደዛ ነው።
አጫሾች? እሺ።
ምንም ማድረግ አንችልም። ምንም ማድረግ አንችልም።
ምንም ማድረግ አንችልም።
አሁን በ7 ቀን ድግምቱ ስለሚሰራ የ7 ቀን ድግምት ደግሞ ዛሬ ቀን ስለሆነ ሰባተኛዋ ያው
ከ7 ቀን በኋላ ድግምታችሁ አይሰራም።
አይሰራም።
የስንት የ80 ሰው ወርቅ ቀምታችኋል?
አዎ።
እንደዚህ እያደረጋችሁ
አዎ አዎ።
አሁን ምን ይሻላል ካዲያ?
ያው በቃ አሁን ለቀን እንውጣ፣ ለቀን እንውጣ።
እንዴት ይቻላል? አብሮት ያለሽ አሁን ለምንድን ነው አንተ ባለቤቱን የማታመጡት? ሰውየው ሌባውን አምጡት፣ እዛ ሌባውን አምጡት።
እ? ሌባውን አምጡት። አንችልም። በቃ ነገር እኮ ሶስታችን ቃል ስለገባን በቃ የኛው የሚገዛ ነው።
ከየት ነው? እኔም ልግዛ እስኪ ንገሩኝ።
ይሄማ ከህንድ ሀገር የሚገዛ አለ፣ የአረብ።
ከህንድ ሀገር ከህንድ አረቦች ነው የሚገዛው።
አዎ፣ በቅጠል ምናምን የሚደረግ።
ቅጠል?
አዎ።
ምን አይነት ቅጠል?
የሚያፈዝ።
ምን አይነት ምንድን ነው ቅጠሏ? ምንድን ነው? ምን አይነት ቅጠል?
እንደ ቀይ ነገር ነችና።
የት ነው አሁን አለች? እዚህ ግቢ ውስጥ ቅጠል ውስጥ
እ?
ቅጠሉ እዚህ ግቢ ውስጥ አለ?
የለም የለም።
እና ምን አይነት ቅጠል ነው?
እንደዚህ ቀይ ነገር ጠቃጠቆ ያለበት ነገር ቀይ ነገር ነው።
ከየት ኢትዮጵያ ውስጥ አለ ቅጠሉ?
አይ የለም።
ኢትዮጵያ ውስጥ ታዲያ ከየት አመጣችሁት እናንተ?
የለም። ከህንድ ነው በቃ ከህንድ።
ህንድ የት ጋር ነው የሚሸጡት?
ያው አሉ ትላልቆች አሉ።
የት?
መተት የሚሰሩ አሉ። ህንድ ውስጥ አሉ።
እኮ ህንድ እናንተ ህንድ እንዴት ሄዳችሁ?
እም?
እናንተ እንዴት ህንድ ሄዳችሁ?
እንዴ በእኛ እኮ በፌስቡክ ነው የምንሰራው።
በፌስቡክ?
አዎ የምንሸጠው እኮ ሸጠንም እራሱ እኮ ብቻችን አንበላውም። ብቻችን አንበላውም እኮ የሸጥነው ለእነሱም እንገብርላቸዋለን።
ለህንዶቹ?
አዎ።
በፌስቡክ የምትገናኙት?
አዎ።
እና አሁን ምን ይሻላል? ወርቁን አትመልሱ። የ80 ሰው ወርቅ አለ።
80 ሳይሆን የ15 ሰው አለ እንጂ ሌላ ተሽጧል።
ሌላው ተሸጧል። የ65ቱ ተሸጧል።
አዎ።
አሁን የጣት ቀለበት ነው የአንገት?
የጣት አለ፣ የአንገትም አለ። ኧረ እንደውም የአዲስ ሰርገኞች አለ። የአዲስ ሰርገኞችም እንደውም አለ።
የአዲስ ሰርገኞች የተሞሸሩበት እንዴት አድርጋችሁ አፈዘዛችኋቸው?
አዎ። አዎ።
የወንዱ ነው የሴቷ?
የሴቷ።
የሙሽራዋን እንዴት አድርጋችሁ ወሰዳችሁት?
አዎ። ያው ወረቀቱን ይዛ ወደ ወርቅ ቤት ስትሄድ ተከታተልናት፣ አፈዘዝናት፣ ወሰድንባት።
የምኑን ወረቀት?
የወርቁን።
የወርቁን ወረቀት ይዛ እዛ ነው አፈዘዛችኋት?
አዎ።
የአንገት?
አዎ፣ የአንገት የጸጉርም አለ፣ በቃ የጆሮም ሁሉም አለ። Complete ነበር።
Complete የጸጉርም ከትግሬ ናት፣ ትግራይ ናት።
አዎ ትግሬ ናት። ከውጭ ነበረ ባሏ የሚመጣው።
እሺ።
በዛ ምክንያት ግን ሰርጉ ተቋረጠ።
በወርቁ ምክንያት።
አዎ።
ተአምር ነው። ስንት ማለት ስንት ግራም ስንት ካራት?
120 ግራም።
120 ግራም እና አሁን ወስዳችሁ የት አደረጋችሁ? አልተሸጠም አሉ ቁጭ ብሎ።
እሱ ተሽጧል።
ስንት ሸጣችሁት?
30,000።
30,000 የተሸጠው?
አዎ፣ በድብቅ።
በድብቅ የት ወርቅ ቤት ሸጣችሁት?
ወርቅ ቤት አይደለም፣ ለግለሰብ።
ለግለሰብ። ለግለሰብ ነው። ተቀባይ ያላችሁ?
አዎ፣ ለግለሰብ ነው። ትፈልጋለህ? ወርቅ አልነው። አዎ አለን። በቃ ወሰደ። እኛ ደግሞ ቶሎ ብሎ መሸጥ ብቻ ነው የምንፈልገው።
ቶሎ ሸጣችሁ መከፋፈል።
አዎ።
የስንት እድሜ ትሆናለች? የስንት ዓመት እድሜ ትሆናችሁ ልጆች ሶስታችሁ?
ረዘም የ50።
እድሜው?
አዎ፣ የ50።
እሺ፣ 50።
የ45።
የ45።
የ32።
የ32 ቅደም ተከተላላችሁ ማለት ነው።
አዎ።
በዚህ ነው ቤታችሁ የምታስተዳድሩት?
አዎ፣ በዚህ ነው የምንተዳደረው። በቃ።
ልጆች አላችሁ?
አዎ አለን፣ ግን አለን፣ በሽተኛ ልጅ አለን።
የትኛው ነው በሽተኛ ልጅ ያለ?
የ50 ዓመቱ።
የ50 ዓመቱ አትቀጣም እንዴ? ካዳ በሽተኛ ልጅ ካለ ይሄ ኃጢአት አይደለም እንዴ?
በቃ ምን አደርጋለሁ ሁሌ ስለምበሳጭ።
ቤትህ የት ነው? የ50 ዓመቱ ልጅ ቤትህ የት ነው?
እረፍ ተው በእናትህ ተናገር።
አይ እንዴ ታዘዝ እንጂ የት ነው ቤትህ የት ነው ነው የ50 ዓመቱ?
ቃል ገብተናል። በቃ ሶስታችን በቃ አሁን ሸኘን በቃ።
ለምን ቃል ተገባ? ቃሉን ሻረው። በጌታ በኢየሱስ ክርስቶስ ሻርኩህ፣ ቃሉን ሻርኩብህ። በጌታ በኢየሱስ ክርስቶስ ስም የተሻረ ይሁን ቃሉ። በቃ የምን ቃል ነው የምትገባው? በማን ቃል ገባችሁ? ምን ሃይማኖት አላችሁና ነው ቃል የምትገባቡት?
በቃ እንዴ ያንን የህንዱን አረብ ስትሰራ እኮ ቃል ገብተህ ነው የምትሰራው።
ምን ብለህ ነው ቃል የምትገቡት? ምን ብላችሁ ነው?
ያው ይሄንን የወርቁ ነገር ቶሎ እንዲሳካላችሁ ቃላችሁን ጠብቃችሁ አፍዛ ደንግዙ ቶሎ እንደሚሰራ እና
ተዋርሳችሁ ነው? ተዋርሶ ነው?
እ?
ተዋርሶ ነው ወይ አጋንንቱ?
አዎ በቃ ያኛው እኮ የሰራው እኮ የአረቡ እኮ የድምፁ በቃ ይዋረሳል።
ይዋረሳል።
አዎ።
ልክ እንደ 666።
አዎ ይዋረሳል። አዎ ይዋረሳል።
ይገባል መንፈሱ።
አዎ።
እሺ እኮ አሁን የ52ቱ ሰው የት ነው ያለው? ፎቅ ላይ ነው ወይስ ዝም ብሎ ግለሰብ ቤት ነው ያለው? ተከራይታችሁ ነው?
ኮዬ ፈጬ ብዬ አልነበረ?
ኮዬ ፈጬ የት እኮ ቤት አለህ ወይስ ንብረት አለ፣ ገንዘብ አለ፣ ሀብት አለ? ምንድን ነው ሰፈር?
ሁለታችንም አለን። ግን እኔ የ52 የ50 አመቱ ደብረ ዘይት ሄጃለሁ አሁን ፈርቼ።
አሁን ፈርተክ ደብረ ዘይት ምን ታደርግ? ልትሰርቅ ነው እዛ?
ልረጋጋ ነው። ትንሽ ተረበሽኩኝ። ልጅቷን ከወሰድን በኋላ ልዩ የሆነ ጭንቀት ነው የመጣብን። ልዩ የሆነ ጭንቀት መጣብን።
እንዴት?
እያንከባለለች ታመጣለች።
አባ ተጨነቅን በቃ።
እኮ አሁን በድንግል ማርያም ስም የልጅቷን ገንዘብ መልሳ ስልኳን ታውቀዋለህ? የእሷ
አዎ እንደውም አላዘጋችሁም እኮ አላዘጋችሁም።
አላዘጋችሁም
ይደውላል። አላዘጋችሁም።
እኮ አሁን አንሳና ስልኳን መልስ፣ ደውለህ ነይ ውሰጂ ያሰኛት።
አልችልም።
ለምን አትችልም እንዴ? ታዘዝኩ እኮ በጌታ በኢየሱስ ክርስቶስ ስም አዘዝኩ። አንተ አጋንንቱ ሄድና አይ አያስይዙህም።
ጓደኞቼ ያስይዙኛል።
ቶሎ በኢየሱስ ክርስቶስ እነሱ አፍዝ አደንግዝ፣ እነሱንም አፍዝና ደንግዝ አስመልስ። ስልኳን ነይ ውሰጂ እዚህ ቦታ ነኝ ብለህ ሳትያዝ ስልኳን አምጣ። እሺ እታዘዛለሁ በል። እታዘዛለሁ። አይ እኮ ትችላለህ እንዴ? አፍዝህ አደንግዘሃል እንዴ? ወሰድክ ቶሎ እታዘዛለሁ፣ እታዘዛለሁ በል። በድንግል ማርያም ስም እታዘዛለሁ። በቅዱስ ሚካኤል ስም እታዘዛለሁ። ስልኩን አስመልሳለሁ።
አስመልሳለሁ።
ስልኩን እንዳታዘጋም እንዳታሸጥም ዝጋበትና ስልኩን አስመልስ። አስደውለህ ነይ ስልክሽን ውሰጂ በል። በጎረቤትም በዘመድም እዛ ስልኩ ላይ ባለው ነይ ስልክሽን ውሰጂ በል። እሺ።
የማርያም ይቅር ካለችኝ እሺ።
አይ ቶሎ በል።
እሺ።
ወርቁንም ስልኩንም አስመልስ።
እሺ።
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 እስከ መቼ ታስመልሳለህ? ቶሎ በል። በድንግል ማርያም ስም ታዘሃል። በቅዱስ ሚካኤል ስም ታዘዝክ።
ሞክራለሁ። 3 ቀን ከተሳካ።
በ3 ቀን ውስጥ እንድታስመልስ በቃ ገበያው ይዘጋባችሁ። አንተ መንፈሱ አሳብደህም አዙረህም አንቀጥቅጠህም ቢሆን በስልኩ ነይ ወርቁንም ስልኩንም መልሽ ተመልስ አስመልስ። እሺ፣ በጌታ በኢየሱስ ክርስቶስም ታዘሃል። እሺ፣ አርብ ትሸኛለህ። በ3 ቀን ውስጥ አርብና አርብ ቅዳሜ እንገናኝ። እሺ፣ እሺ በል። ሌላ አብሮህ ያለው ማን ነው? ሌላ መንፈስ የለም አብሮህ የለም። አንተ የሌባው ብቻ ነህ። በቃ እንዳታፈዛት አሁን ልቀቅ። አይምሮህን ነፃ አድርግ፣ ነፃ አድርግ። በስላሴ ስም አዝሬሃለሁ። በቃ በኢየሱስ ክርስቶስ ስም ወርቁንም ስልኳንም አስመልሰ በድንግል ማርያም ስም አስሬሃለሁ።